27 ዓመት ወንድሞቻችን ሲገድል፣ እናት አባቶቻችን ሲገድል፣ በልጅና በእናት ሬሳ ሲጫወት የነበረ፣ ኦጋዴን ላይ የሬሳ ሬሳ ወንድሞቻቸውን እያሸከመ ሲያስከምር የነበረ እንደዛ አይነት ስርዓት፣ የዛ አይነት እኩይ ስርዓት ነው የነበረው። ስለዚህ ስርዓት እንደገና ተመልሶ መምጣት ባይፈልግ እንኳን፣ ባይችል እንኳን፣ ይፈልጋል፣ ግን አይሳካለትም። ካልተሳካለት ኢትዮጵያን መበተን አላማው ነው። ኢትዮጵያ ስትበተን አማራና ኦሮሞ ሲጣላ እሱ በተደላደለ ወንበር ላይ ቁጭ ብሎ እድሜ ልኩን ፌስታ ያደረገ ሰርግና ምላሽ አድርጎ መኖር ይፈልጋል። አላማው እሱ ነው። የህወሓት አጀንዳ ነው አብይንና አማራን፣ ኦሮሞንና አማራን ማጣላት። Even በትግራይ ህዝብና በህወሓት መካከል ያለውን ልዩነትና አንድነት፣ እኔ አንድነት እንኳን አለ ብዬ አልልም። እነሱ እንደሚሉት አይደለም። ህወሓት የትግራይ ህዝብን አይወክልም። እነሱ እንደሚናገሩት ግን ህወሓት ማለት የትግራይ ህዝብ ነው፣ የትግራይ ህዝብ ህወሓት ነው ነው የሚሉት። እኛ አይደለም ነው የምንለው። የትግራይም ህዝብ ደግሞ እንዳልሆነ እያሳያቸው ነው። ስለዚህ ህዝብን ከህዝብ ለማናቆር የሚደረግ ሴራ አካል በመሆኑ ያንን መጠንቀቅ አለብን። አብይን ኦሮሞ በመሆኑ ግን የሚቃወመው የለም። ይህንን በደንብ እርግጠኛ መሆን መቻል አለብን። ኦሮሞዎቹ የሚሉት ለኦሮሞ አልጠቀመም እያሉ የኦሮሞ extremist ኦች ይናገራሉ። ወደ አማራው ስትሄድ በአማራው በኩል አብን የሚባልና የአማራ ጽንፈኛ አክራሪ ድርጅት ደግሞ አማራን እየለቀመ እያሰረ ኦነግን በቤተ መንግስት እያስገባ ነው ብሎ ይከሱታል። ስለዚህ አብይ በዛ ደረጃ የሚታማ ሰው አይደለም። በየትኛውም አቅጣጫ ሄድ አብይ ኢትዮጵያን ስላለ ነው። ኢትዮጵያን ካለ ደግሞ ልዩነት የለም። በብሔሮች መካከል የፈጠረው ልዩነት የለም። በኦሮሞነቱ ተጠልቷል ብዬ አላምንም። እንደዚያ የሚያሳምነኝ ነገር እስካሁን አላገኘሁም። ግን የሉም ማለት ደግሞ አይቻልም። እንዳልኩህ ህዝብን የማይወክሉ፣ ቁጥራቸው እዚህ ግባ የማይባሉ፣ ሆን ብለው ቅድም እናንተ እንዳላችሁት ቃሉን መጠቀም ያስጠላኛል። ጋላ ቤተ መንግስት ገባ እያሉ የሚናገሩ ሰዎች አሉ። እነዚህ ሰዎች አማራ ይሁኑ ኦሮሞ ይሁኑ ማነው አማራ ይሁኑ አይሁኑ እኔ በህወሓት አቀነባባሪነት የሚመጣን ጉዳይ አማራ ብሎታል፣ ኦሮሞ ብሎታል፣ ሲዳሞ፣ ከምባታ፣ ወላይታ እያልኩ በዛ ደረጃ ልተነትነው አልፈልግም። ሴረኞች ይሉታል። የኦሮሞን ስም ይዘው አማራን የሚሳደቡ፣ የአማራ ስም ይዘው ኦሮሞን የሚሳደቡ በጣም ብዙ ተቀጣሪዎች አሉ፣ ለሆዳቸው ያደሩ። እነዚህ ሰዎች በምንም አይነት መንገድ የፈለጉትን ቢሉ አብይ ከዓላማው ዝንፍ የሚል ሰው አለመሆኑን ከማንም በላይ ጠንቅቄ መናገር፣ በድፍረት መናገር እችላለሁ። More or less አብይን አውቀዋለሁ በግልም ቢሆን። ወንድሞች አንታለል። ይህንን ነው ማለት የምፈልገው። ብዙ ነገር ማለት እፈልጋለሁ፣ ግን ጊዜ የለም። ነጥብ በነጥብ በሄድበት ደስ ባለኝ ልጁ የተናገረው እንደው ለሱ ለግሉ መልስ ለሱ
ትመለስበታለህ። በተለይ ኑሪያ አላ በተደጋጋሚ አንዳንድ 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 ትላለች። እኔም ጓጉቻለሁ እንደው ምን ልትረጭብን ነው እያልኩኝ ሴት ትሁን ወንድ የማውቀው ነገር የለም። ክፉ አይንካ።
እስኪ ስጣት እድሉን። እሺ።
እሺ፣ thank you so much.
አቤል ክፉ አይንካን።
እና Adding ይላል። I hope ትገባለሽ ወይ ትገባለህ።
Ashama, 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 ashama. Hin dhaga'amu. Jirtu, jirtu, ijoolleen Booranaa jirtu, ijoolleen Wallaggaa jirtu, ijoolleen Arsii jirtu,
አልገባም፣ አልገባችም። እንደገና ደግሞ ክርስቲ እንደገና ሞክሪ ሞክር። ቴሌፎኑሽን እንደዚህ አግድም እንዳታደርጊው፣ እንደዚህ አቁሚው። አይ አልተቻለም መግባት። Let me try again. Okay፣ ሞሳሉ ማሞ እና ማይዲን ፈርስት ቀጥለው። አንቺ ኑሪ አልቻልኩም ላስገባት። እንደገና final ሙከራ ላድርግ። እንደገና ቴሌፎንሽን አስተካኪው። እስከዛ ሀጫሉ ልጋብዛችሁ።
Goonee jirra jedhaa, eessa jirtu? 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 Innagaamu duuba sana jirtu?
Okay።
አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። አሸነፍሽ መጨረሻ ላይ።
አዎ፣ እንዴት እንደ በእርግጥ ዛሬ እረፍት ቀኔ ነው፣ ግን አንድ ትንሽ ቅሬታም አይደለም፣ ጥሩ ነው፣ ወደ ፕሮግራሙ ደስ ይላል። ግን አንዳንድ ሰዎች ሲናገሩ main point የለውም፣ መደጋገም፣ there's repetition እና they take time። በተለይ I don't know፣ እኔ ለእኔ አሜሪካ ላሉት ልበል ታውቃለህ፣ busy ነው ማለት ትፈልጋለህ።
ድምፅሽ ጠፋብኝ።
አንድ ሰው አንድ ሰዓት እ?
አሜሪካ ነው ያለሽው?
ጥለህ ትሄዳለህ። ደስ ይላል ውይይቱ፣ ራስ መተዋወቅ ነው። ዛሬ ሁለተኛ ቀን ይመስለኛል ከአንተ ጋር።
እንዳይረዝም ነው የምትይው?
Yes.
Okay፣ እንዳይረዝም ነው የምትይው አንቺ። አዎ፣ አይ ይሄ ወቀሳ ይደርስብኛል እኔ።
አዎ።
እሺ።
ቁም ነገር ይኑረው፣ አይርዘም ነው፣ ተደጋጋሚ ነገር። Okay፣ አንድ ነገር እኔ የራሴን ነው፣ አሁን እንግዲህ ራሴን ወክዬ ነው የምናገረው። ራሴንና የራሴን አካባቢ ወክዬ ነው የምናገረው። ምክንያቱም ውስጥ
አንቺም ታሳጥራለሽ ማለት ነው አይደለም? አሁን
እ?
አንቺም ታሳጥራለሽ ማለት ነው። ሌሎቹ ወቀሽ።
Yes, yeah, አላስረዝምም። ቁም ነገር ያለው ነገር repetition አይ
እሺ ነበር።
Anyway፣ አሁን እኔ ለምሳሌ መናገር የምፈልገው ትክክለኛ የሆነውን ነገር ስለ አካባቢ ሰው በአሉ አሉ በተባለ ተባለ አይደለም። አብዛኛውም ጊዜ ሰዎችን የማይስማማው ይሄ ተባለና ሰማን እንደዚህ ተብሎ ተብሎ እናውቃለን፣ ግን they have no sure evidence። Okay፣ እኔ በራሴ ግምት ለኢትዮጵያ ሕዝብ ዋናው ጠቃሚ የምለው ቁልፉ ያለው በአማራ እጅ ነው። Okay፣ እንዴት በለኝ። እውነት ለመናገር፣ ከእውነት ለመናገር ይሄ ትክክለኛ እኔ የራሴን ማስረጃ evidence አድርጌ ነው። እንደ አማራ ህዝብ፣ እንደ አማራ ባለፈው አጼዎች ህብረተሰቡን የፈጀ የለም። በተለይ እኔ የምኖርበትን የባሌ ክፍለ ሀገር ህዝብ፣ እኔ የምኖርበትን ህዝብ፣ okay፣ የመጨፍጨፉ አይነት ከትግሬ በላይ ወቅቱ አለፈና ሰዎች መናገር የሚናገሩትም ነገር ጠፋና ሰዎቹም አለቁና ነገሮች እንደመረሳሳት ተባሉ እንጂ አብይ ጥሩ አካሄድ ሄዶ ነበረ። ያለውን chance በቃ እንታረቅ እንደመር በሚልበት ጊዜ እኔ ጭንቅላቴ ውስጥ ወላሂ የመሰለኝ የአማራ ህዝቦች ትክክለኛ የአማራ ፓርቲ ነን፣ አዋቂ ነን፣ ተወካዮች ነን የሚሉ ምናልባት ጎንደርና ጎጃም ውስጥ ያሉ ሰዎች በሌላ ክፍለ ሀገር በሌላ ከተማ አማሮች ያደረጉትን ሰው ምንም እውቀት የሚያውቁት ሰው ስለሌለ፣ የሚያውቁት ነገር ስለሌለ ይሄን ነገር defense አድርገው ሁል ጊዜ ይሟገታሉ። ያ አይደለም። እያንዳንዱ በሌላ አካባቢ ያሉ አማሮች እንዴት እዛ ቦታ ሊደርሱ እንደቻሉ፣ እንዴት እዛ አካባቢ ሊኖሩ እንደቻሉ ቢያውቁና እንደዛ እዛ አገር ያሉ ሰዎች ደግሞ ያሉት ለምሳሌ አማራዎች አላደረግንም የሚል መልስ ቢሰማ ኖሮ okay፣ ክርክሩን እኮ የአማራን አለመጨቆን፣ የአማራን የበላይነት፣ የአማራ ምን አማራ ጎንደር፣ ጎጃም ውስጥ ያሉ ሰው ብቻ ናቸው የሚመሰክሩት። ይሄ ሊሆን አይችልም። እኔ አሁን ተነስቼ አዲስ አበባ ምንድን ነው ብትለኝ ምናልባት በልጅነቴ አንድ ቀን ሄጃለሁ መሰለኝ፣ ሁለት ቀን፣ ምንም የማውቀው ነገር የለም። አዲስ አበባ ኦሮሞ ነው፣ okay፣ ሰው ስላለ ተቀብያለሁ። አይደለም ማለቴ አይደለም፣ ግን እኔ መናገር የምችለው ትክክለኛ ስለማቀው ብሔረሰብ ነው፣ ስለማቀው ሰፈሬን ነው፣ ስለማቀው ከተማዬን ነው። እኔ አብይ የመሰለኝ እንደመር ያለ ጊዜ ከእንግዲህ ወዲህ መጣላት የለም። በተለይ ትልቁ main point የአማራ ህዝብ በሌላው ህብረተሰብ ላይ ያደረገው ጭፍጨፋ ነው። 27ቱን አመት ተዉት።
27 ዓመት እኛም ያለፍንበት ነው። ግን ከዛ በፊት ይሄ ነገር እንዴት ሊነሳ፣ ትግሬዎች ተነስተው ይሄን ነገር መምን ሊያደርጉ ቻሉ? እኔ አንዳንድ ትግሬ ጓደኞች አሉ። ከምን ተነስታችሁ ነው ይሄንን ያደረጋችሁ ብዬ መጠየቅ አይቀርም። እንጠያየቃለን ሁላችንም። በወቅቱ የነበረው ለዚህ ሁሉ መሰረት፣ ለዚህ ሁሉ ጭፍጨፋ የአማራ ብሔረሰብ ነው። Okay፣ ይሄን ነገር በተለይ ተማር የሚሉ ሰዎች ያውቃሉ። ለምንድን ነው አብይ እንደመር ባለ ጊዜ okay ከእንግዲህ ያለፈው አለፈ፣ ጥፋታችንን እንግዲህ ያለፈው generation ነው፣ የአሁኑ generation አይደለም ይሄን ነገር ያደረገው። እና okay ያለፈው አለፈ፣ ከእንግዲህ ወዲህ ግን እኛ ከመላው ኢትዮጵያን ህብረተሰቦች ጋር አንድ ላይ በአንድ ስምምነት፣ በአንድ መዋደድ፣ በአንድ ሃይማኖት አይደለም፣ በአንድ ቋንቋ አይደለም፣ በአንድ መዋደድ ኢትዮጵያን ብቻ እናገንባ፣ እንገንባ። ሁለተኛ ነገር ደግሞ አገራችን ከችግር፣ ስንት ረሀብተኛ አለ ኢትዮጵያ ውስጥ፣ ስንት ችግር አለ፣ መሞት አለ። እንደው ባህር የወሰደው፣ ሳዑዲ አረቢያ ውስጥ የሞተው ህዝብ ህዝብ አይደለም፣ ሚሊዮን የሚቆጠር ባህር ውስጥ ቀይ ባህር በልታለች። ይሄ ሁሉ ምንድን ነው? ስራ ማጣት። ይሄ ሁሉ ይሄ okay፣ መንስኤው ምንድን ነው? በድሮ ጊዜ ያው የድሮ መነሻ ነው። ስለዚህ እንታረቅ እንደመር በተባለ ሰዓት okay እኛ ከዚህ በፊት ትርክትም ይሁን ትርክትም የሚባል ነገር በእኔ አካባቢ ትርክት የለም፣ እውነት ነው ያለው። ይሄ ነገር ያለፉ ሰዎች ነው ያደረጉትና እንግዲህ ወዲህ አማራ ከማንም ብሔረሰብ ጋር ይቅርታ ጠይቆ፣ ይቅርታ ለጠፋው ጥፋት፣ በእርግጥ አሁንም ባያደርግ፣ ለጠፋው በደል ሙስሊሞችን ሌሎችንም ከዛሬ ጀምሮ አብረን እንኖራለን። በቃ አገራችን እንገነባለን። ለምን የውጭ ሀገር ስደትም ይብቃን። አገራችንን ከአሜሪካ በላይ ማኖር እንችላለን። በሁሉ ነገር ኢትዮጵያ ውስጥ AC የለም፣ ኢትዮጵያ ውስጥ heater የለም። ይሄን ሁሉ ማንም በዓለም ላይ እንደ ኢትዮጵያ ውስጥ እንደ ኢትዮጵያኖች ተፈጥሮ ሀብት ያገኘ ሰው የለም። ይሄንን ነገር እስቲ አገራችን ለአንዴና ለመጨረሻ ጊዜ እናልማ የሚል ነገር አይደለም የጠበቅኩት ነበረ፣ ግን ያ አይደለም ያለው። ተደመርን ተደመር በኋላ ደግሞ መልሶ እኔ ድጋፍም አልሄድኩኝም። ትኬት እንኳን ሰው እንቆርጥልሻለን ሲሉ እኔ አብይን ለማየት ትኬት ከምቆርጥ እዛ የተራበ ሰው ብረዳ ይሻለኛል ብዬ ነው የቀረሁት። That's my ይሄ የራሴ decision ነው። ምክንያቱም አንድ ነገር ሄዶ ድቤ ዝም ብሎ ድቤ okay። አሁን እኔ አንድ ለምሳሌ ሚዲያዎች ሲናገሩ ውሸትን ለምንድን ነው ውሸት ተደጋግሞ ተደጋግሞ? አሁን እኔ ስለ ወለጋው ስለተደረገው፣ አዲስ አበባ አምቦ ስለተደረገው ከነሱ መሰማው እንጂ defend አላደርግም ራሴን። እኔ ግን ከራሴ፣ ይሰማል አይደል ድምጼ?
ይሰማል። ቀጥይ ቀጥይ። እኔ
እኔ ግን ከራሴ አሁን ባለፈው ጊዜ ጎባ ውስጥ የተመታው የነበረው ጦርነት ነበረ። Okay፣ እኔ አጭር በ5 ደቂቃ የጎባን እውነተኛ history፣ victim ነኝ ልንገራችሁ። የአፄ ኃይለ ስላሴ ማነው የአፄ ምኒልክ አጎት ባሌ ክፍለ ሀገርን አርሲን አንድ ላይ ወረሩ። ከመውረራቸው በፊት ግን መጀመሪያ ከዋቤ ወንዝ ጋር ነበረ። እንግዲህ አያቴ በቅርብ ነው ያለፉት። በወቅቱ የነበሩትን ነው የሰማሁትም። ምን ትክክለኛ history ነው የምነግርህ። ከዛ በኋላ የሌላው የባሌ ህዝብ በጦር መሳሪያ ነው፣ ጦር ነው፣ ሌላ መሳሪያ ምናምን ጥይት አያውቁም፣ የላቸውም። ግን በውሃ ዋቤ ዳር ሆነው ነበር የሚጠብቋቸው። ከዛ በኋላ ግን እነሱ ጥይት ስላላቸው በጥይት ሰው ስለገደሉ አንድ ሰው ነበር ከውስጣቸው ረጅም 3 ሜትር የነበረ ከዘራችን ውስጥ ማለት ነው። የቅድመ አያቴ ወንድም ምናልባት ሊሆን ይችላል። Anyway ይህን ሰው በርቀት እሱ ረጅም ብቻ ስለሆነ ስለመቱት እየደማ ስለሞተ በቃ እሱ እየደማ ሞተ ብለው ጦርነቱን ለመቅበር ነው ተሸክመው የሄዱትና በዛ አካባቢ በጃራ አድርገው ገቡ። Anyway ጎባ ከተማ ውስጥ፣ ባሌ ክፍለ ሀገር ውስጥ ጎባ ከተማ ውስጥ ሲገባ አማራ በአንድ ቀን የጎባ ከተማ የከርማሚዳ ጎሳ ነዋሪ ነች። እኔ አንዱ victim ነኝ ከዛ ውስጥ። በአንድ ቀን ብታምኑም ባታምኑም በግምት 150,000 የሚሆን የባሌ የጎባ ከተማ ነዋሪ ከርማሚዳ ነበር የሚባለው በዛን ጊዜ ጉባ ነበር፣ ጎባ ነበር፣ ጉባ። ይሄን በአንድ ቀን ነው ገለው የገቡት። ከዚሁ ስንት ሰው ቀረ? ከሁሉ ሰው አልቆ አምስት ስድስት family ብቻ ነው የቀረው። Family ም ሳይሆን አንዳንድ፣ ለምሳሌ ልጥቀስልህ፣ ሀጂ አደም ሳዶ፣ ሳዶ የሚባል፣ አሁን ሀጂ አደም ሳዶ ጀግና ነው ምን ሲባለው he have a reason እንደዚህ ረግ አባቱ ያለ እሱ በስተቀር የለውም። ገብተዋል። አምስት family፣ አምስት ሰው ስድስት ሰው ብቻ ነው የቀረው። ህዝቡ አልቆ፣ ህዝቡ አልቆ ይህ ሬሳ በዛን ቀን የተቀበረው ጎባ ከተማ ነዋሪዎች እንግዲህ የምሰሙኝም አላችሁ ታውቁታላችሁ። 05 እና 04 ቀበሌ አሁን ነጋዴ ሰፈር በሚባለው አካባቢ ነው የተቀበረው።
ልንገራችሁ ሌላ evidence። እኔ elementary ስማር እርሻ ስንቆፍር ሁል ጊዜ ጭንቅላት እናወጣለን፣ ግን አናውቅም። እኛ ልጆች ነን እንግዲህ አስብ እንግዲህ የ10 ዓመት ልጅ፣ 11 ዓመት ልጅ ቆፍሮ የሚያወጣው ጭንቅላት በግፍ እዛ ነው የተቀበረው። ዝም ብሎ በቃ አፍሰው ነው እዛ አፈር የጨመሩባቸው። እና ጭንቅላት ለእርሻ አስተማሪያችን እንሳሳቅ፣ የጋላ ጭንቅላት ነው፣ የጋላ ጭንቅላት እየተባባል እንሳሳቅ ነበር። አናውቅም what is the reason ማ እዚህ እንዳለ። እና እንደዛ የቆፈር እናወጣለን ጭንቅላት ማአት አለ ትምህርት ቤት ውስጥ። እስቲ የጎባ ተማሪዎች ይሄ ጭንቅላት ከየት መጣ? ትክክለኛ ሰዎች አያቴ አሁን በህይወት አሉ፣ ይናገራሉ። ታዲያ ሀጂ አደም ሳዶ ጦርነቱ ሲያነሳ እኮ ዘመዶቹ አልቆ ምንም ሳንቀር ለኦሮሞ የቀረው ብቻ የኦሮሞ ነፃነት ከዛ አለፈ። ዶቢር በሚባለው ቦታ በአይሮፕላን ነበረ የአፄ ኃይለ ሥላሴ ሙልጭ አረገው። አንድ ተረት አለ አያቴ የሚተርቱት ተረት እና ሲናደዱ አሁን ነገር በቃ ብስጭት ሲሉ ከዛም ከዛም የሆነ ነገር ሲያጡ ከሚ ቦዬ ከሚ ዲሳ ይላሉ። ድሮ አንድ አክስታቸው ሼክ ሁሴን እዛ ሄደው ዶቢር ተመተው መጥተው እሳቸው ቤት ነበሩ። ሌላው የሄደ ሰው ሁሉ ሞተና አለቀ እና ሬሳ፣ sorry፣ ለቅሶ ነጋሪው ሲመጣ ኤበሉሉ du'e ሲል ani bade ani bade ይላሉ። ከሌ ሞተ፣ አቴ በዴ ሀቴ አሁን በዙባቸው። አሃ አሉ። ከዛ ቆይ ማንም አልመጣም፣ namuu hin galle ማንም አልመጣም። ኧረ ቁጭ አሉና ደከሙና እንግዲህ የሄደ ሰው ሁሉ 100ም ቢሆን 100ም አልተመለሰም። በአይሮፕላን ነው የተመቱት። ከዛ kami boo'ee kami dhiisaa jette ሸኒፈቶ ይላሉ እሳቸው ሁልጊዜ። አሁንም እንደ ተረት እናቴም ስትናደድ አንዳንዴ ትላለች kami boo'ee ይላሉ አየ ይላሉ። እና ይህ እውነተኛ ታሪክ ነው።
አሁን እዚህ ላይ
አሁን ባለፈው
ይቅርታ፣ ትርጉም ብትሰጪ ጥሩ ነው። ለማንኛውም አልቅሼ ለማንኛውም እተዋለሁ ነው።
ተዋለሁ። አዎ፣ kami dhiisee kami boo'ee kami dhiisaa አሉና ቁጭ አሉ። በቃ
ትርጉሙን እኮ እየተረጎምኩልሽ ነው። አንቺ ኦሮምኛ ነው የምታወሪው፣ ሰው ያዳምጥሻል ቋንቋ ማለት ነው።
አዎ። እና ከዛ በኋላ ደግሞ በቅርቡ ደግሞ እንምጣ። ኃይለ ስላሴ ሊሄድ አካባቢ ያው አማሮች ከገቡ በኋላ ህዝቡን ሁሉ ነበር ክርስትና የሚያስነሱት። አሁን ስማቸው መጥቀስ አልፈልግም። የአያቴ ወንድም ክርስትና አስነስተዋቸዋል ማለት ነው። ከሚገርመው ጉዳይ አሁን በእርግጥ ቢሰሙኝ አልጠቅስም ስማቸው እንዳይናደዱ። ከሚገርመው ጉዳይ ነፍሳቸው በግድ ነው ክርስትና ያደረጓቸውና ሹም አደረጓቸው እዛው ግራዝማች ምናምን አድርገው። የኔ አያት ግን ገቡ እስር ቤት፣ አለም በቃኝ ሀጂ ኮርሜ እስር ቤት ገቡ። አለም በቃ የሚባል የመጀመሪያ ጊዜና የመጀመሪያ ልጃቸው የእናቴ ወንድም አለ ታላቅ ወንድምየው አዲስ አበባ ድረስ ሄደው አፄ ኃይለ ስላሴን ሄደው አባቴን ፍቱት፣ የብዙ ልጆች አባት ነው፣ እኔ ክርስትና እነሳለሁ ብለው ክርስትና ተነሱ። 16 ዓመት ነበሩ በዛን ሰዓት፣ ሀጂ ኑሩ ይባላል። 16 ዓመት ነበረ። ኃይለ ስላሴ ገንዘብ ሰጧቸው። ወደ ባሌ አባታቸውን ፈቱላቸው። ወደ ባሌ ከተመለሱ በኋላ ሱማሌ ነው ሄዱ። ሱማሌ ሄደው ጦር ነው ያመጡት። እሺ፣ በ16 ዓመት የመጀመሪያው የባሌ ውስጥ ያለውን እንቅስቃሴ የእስላም movement እንዴ ህዝቡን ሁሉ በክርስትና ጨረሱ። መስጊድ ከተማ ውስጥ የሚሰግድ ሰው ይሰቅሉ ነበረ። That's the real history ነው። እና የመጀመሪያው ጊዜ ከጃራ አባገዳ ጋር አብረው የመጀመሪያ ጊዜ ያነሱ ሰው ናቸው። የእስልምናን Islamic ኦሮሚያ የሚል ለምን እስላምን ይፈጁ ስለነበረ ነው። ክርስቲያኖች አማራዎች ማለት ነው። ብዙ በደል ነበረ። አሁን በቀደም የሀጂ አደም ሳዶን ሲዳ እናቋቁም ነው የተባለው። ነገሩ ከ church ጋር ከምንም ጋር የሚያገናኘው ነገር የለም። ትንሽ መሬት ነው። እኔ እዛ ሀገር ተወላጅ ነኝ። እንደው ለማስታወሻ ለምን ለመጀመሪያ ጊዜ ለዚህ ከተማ በተለይ ለዛ ቦታ እዛ ቦታ መሬቱ የራሳቸው ነው፣ የከርማሚዳ ዘር ነው። እስቲ ማስታወሻ ብዙ ገድል አድርገዋል፣ ብዙ የኦሮሞ እንቅስቃሴ አድርገዋል። ማስታወሻ ሐውልት እንስራ ያችን ነች የተባለችው። አይ አትሰሩም፣ ይህ ከተማ አማራ አለበት። ይህ ነው ጦርነቱ። መትረየስ አቁሞ መድኃኒዓለም ቤተክርስቲያን ዳገቱ ስር ነው። እዛ አካባቢ እኔ 20 ሜትር ምናምን ነው 1 ኪሎ ሜትር ቢሆን ነው እንዲህ ቁልቁል ነው ቦታው ይሰራበት የተባለው። በመትረየስ ነው እንግዲህ ህዝቡን ከሃይማኖት ጋር አይገናኝም። ህዝቡን እንደዛ የባሌን ህዝብ 18 ሰው ከሞተ ውስጥ አንዱ ያክስቴ ልጅ ነው። እውነት የእናቴ እህት ልጅ ነው። ገብቶሃል? Victim አሁንም second victim። እና ግን ዜና ላይ ሲያስተላልፉ church ና እንትን እያሉ ይህ ሁሉ ውሸት ምን አመጣው? Okay፣ እንደዚህ አይነት በውሸት ብቻ በመደማመር እንዴት አድርገን ነው የምንታረቀው? እንዴት አድርገን ነው አገራችንን የምናለማው? እንዴት አድርገን ነው አንድ የምንሆነው? ለምንድን ነው እናንተ አማራ በተለይ አማራን ወክላል የምትሉ? እውነተኛ ታሪክ ነው። አማራ ድሮ መሬት ለመያዝ ብዙ ሰው ፈጅቷል። ጋምቤላ ምንም አማራን የማያውቅ ሰው የለም።
እንደዛ ነው ከተማውም የተስፋፋው፣ አማርኛም የተስፋፋው። ያለፈው አለፈ፣ እንታረቅ፣ በቃ ጥፋታችን። እንዴት ፕሮፌሰር ነኝ ከሚሉት፣ ሳይንቲስት ነኝ ከሚሉት፣ አስተማሪ ነኝ ከሚሉት፣ ዩኒቨርሲቲ ዶክተር፣ እንዴት ይሄን አይነት በህብረት ይቺን ቃል እንታረቅ ይቅርታ የምትለዋን አራት ፊደል የማትሞላ ነገር ይዘው ለምንድን ነው ኢትዮጵያን ህዝብ አንድ የማያደርጉት? እኔ በጣም ይገርመኛል። It's very simple። እኔ መቼም አሁን እኛ ዘመድ የለንም፣ ዘር የለንም ብዙም እውነት ለመናገር፣ ምክንያቱም ቅድመ አያቴ አንድ ብቻ ናቸው ዘሮቻቸው። እናታቸው ተገለው፣ አባታቸው ተገለው፣ እህቶቻቸው። አሁን ከጎሳ ውስጥ እዛ ከርማ ሚዳው አራት ሰው ነው አሁንም የሚጠራው። ትሄድና አንድ ሶስት ቆጥረህ ከሌ ነው ትላለህ። በቃ ገብቶሃል? Story ማንም የጎባ ሰው፣ ማንም የባሌ ሰው ቁጭ ብሎ ይሄንን ለኔ ሊከራከረኝም አይችልም። እኔ ወያኔም አይደለም አማራ እንደገደለ ያሳየን። ወያኔ ምንም አላስተረፈንም፣ እሱም የተረፈውንም ፈጅቶናል። ግን እኔ አሁን የትግራይ ልጆችንም ሳናገር አይ እንደዚህ ሳወያያቸው አንቺ አያትም ቢሆን ተርፎሻል ይሉኛል። እኛ ስንት ህዝብ ነው አማራ የፈጀብን? ይሄ አለ እና ውሸት አይደለም ይሄ ነገር፣ that's the true story። በእርግጥ ጎንደርና ጎጃም ያሉ ሰዎች እስካሁን እዛው ኖረው እዛው ምንም የሚያውቁት ነገር የለም። ይህን ነገር የፈጸሙት በየክፍለ ሀገሩ why በሲም አይመለሱልኝ ምኑ አይመለስም። ያው ህዝቡ እንኖራለን ሁላችንም የትም ሆነን። ለምንድን ነው ያቺ ይቅርታ እንታረቅ የኢትዮጵያን ህዝብ በሙሉ የማይሉት? እኔ ከወያኔ በላይ የአማራው ነው የሚገርመኝ። ያ ወያኔ የሰራንም ስራ ሳያንስ still ደግሞ አሁንም መጥተው እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ አማርነት ይሁን በእስልምናስ በኩል ብንወስድ እውነት እስላም መጽሐፍ እንትን ላይ መንግስት ህገ ረቂቅ ላይ እንኳን እስልምና የለም። ይሄንን ሁላችንም እናውቃለን። ኢትዮጵያ የክርስቲያንና የአማራ የክርስቲያን ደሴት ነች። ይሄንን ነው በግድ አረንጓዴ ባንዲራ ያዙ ነው። አረንጓዴ ባንዲራ ከሰማይ ኢየሱስ ክርስቶስ ልኮልናል ነው። ማርያም ይሄን ልካለች ነው። የማይመስል ነገር። I don't know how they think it። ሃይማኖት የሌለውን ሰውም እኮ እንደዚሁ አስቦ ኢትዮጵያ ውስጥ ብቻ እኮ አይደለም ሃይማኖት ያለው፣ there is different between ሰያገሩ አለ። ኢትዮጵያ ብቻ አይደለም ክርስትናም ያለ ምንም። ኢትዮጵያ ማለት ከዓለም ውስጥ እንግዲህ አንድ 0.02 ብትሆን ነው ኢትዮጵያ ማለት። እዛ ውስጥ ከዓለም ውስጥ ካለነው ውስጥ ሁሉም ሰው ሃይማኖት አለው፣ ክርስትና አለው፣ ምን አለው። ግን ማንም ኢየሱስ ባንዲራ ላከልን ማንም እንደዚህ የሚል ነገር የለም። As a simple አገራችን እኔ ደስ ይለኛል፣ አገሬ እወዳለሁ፣ ሰፈሬ እወዳለሁ። Even still አማራዎች ያሉ ሰፈሮችን እወዳቸዋለሁ። እውነት ለመናገር አብሬም አድጌያለሁ። በልጅነታችን church ሳንቲም እንለምናለን ጃንጥላ ይዘን ከነሱ ጋር፣ በቃ ይሄንን ስንጨርስ ወደ ቤት እንጫወታለን በሚል ይህን ያህል ፍቅር ነው ያለው። Still ያኑን ነገር አድርገው ለምንድን ነው በአንድ በሁለት ቃል ሀገራችንን የማያኖሩት? እኔ አዜማ እኔ የማንም ወገን ደጋፊም አይደለሁም፣ ፖለቲካም ደጋፊም አይደለሁም። እኔ በህይወቴም እኔ ከችግር እንውጣ፣ ህዝባችን ተራበ፣ ህዝባችን ተቸገረ፣ ህዝብ ውሃ በላው፣ አለቀ የኢትዮጵያ ህዝብ። ስዑዲ ውስጥ ሰው ይታረዳል፣ ቢዝነስ እየሰሩ፣ ሽርሙጥናን እየሰሩ፣ አረቄ እየሸጡ። ይሄ ሁሉ ምንድን ነው? ከሀገራቸው ፈልስተው ሄደው አንደኛ ሃይማኖታቸውን ጠበቅ አድርገው ባለመያዝ፣ ሐራምና ሐላሉን ባለመለየት፣ አብዛኛውን ጊዜ የሚያደርጉ ደግሞ አማራዎች ናቸው። እውነት ልናገር ደፍሬ አረቄም እዛ የሚያወጡትና እስከ ዛሬም በቃ የሳዑዲ መንግስት ማንንም ጥቁር የሚባል ማንንም ዘር ላጥፋ የሚለው በኢቃማ የሌለውን ሰው በስተቀር መነሻው ይሄ ነው። ከዛ አሁን
ይቅርታ ይቅርታ።
እዛ ሄድኩ፣ እዛ ሄድኩ፣ ዘለልኩኝ ከይቅርታ ጋር።
ይኸው ቆይ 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 ቆይ፣ ይኸው እኔ እየወቀስኩሽ ነው።
እሺ።
መጀመሪያ mic ኡን እንደያዝሽ ወቀሳ ነው የጀመርሽው እና ሰው ብዙ ሰዓት mic ላይ ይቆያል አልሽ።
Okay።
አንቺ የተናገርሽው ንግግር በጣም ደስ ይላል። ምንም ችግር የለም፣ ይቅርታ ይኖር ነው፣ ይቅርታ መለመን አለባቸው ብለሽ አንቺ ብለሽ ነው ያቀረብሽው። ግን አንቺ ራስሽ ረጅም ሰዓት ነው የቆየሽው። አልፈሽ ደግሞ ወደ ስዑዲ ያልሽ።
14 ደቂቃ መሰለኝ ያወራሁት ሳየው። 14 መሰለኝ፣ ሰዓት እያየሁ ነው የማወራው።
ኧረ በጣም ረዥም ነው። አንቺ እኮ ያንን ያህል አልቆየሽም።
Okay። ለዚህ ይቅርታ እና የኔ መደምደሚያ
የበለጠ ማውራት አልነበረብሽም እንዳነጋገር።
አይ እኔ ማለት የፈለግኩት ትክክለኛውን ማስረጃ ይዤ ልናገር ለማለት ፈልጌ ነው።
ነበር እኔ ለብቻ ለአንቺ ፕሮግራም ለኑሪያ ለብቻ ፕሮግራም አዘጋጅቼ ጋብዝሽ ነበር የምታስተምሪኝ ነገር ካለ። እውነቴ ነው፣ ግድ የለኝም።
Okay። እና ከይቅርታ ጋር እና ማለት የፈለግኩት just in conclusion እውነተኛ ይቅር የሚባል reason ኑ ያለው አማራ ህዝብ ላይ ነው፣ ህዝብ ሳይሆን ወከልን በሚሉ ሰዎች ላይ ነው። ለሁሉም ነገር እነዚህ እኔ አብይን ጥሩ ነገር I don't know፣ እኔ ብዙም ደጋፊ ለማንም ደጋፊ አይደለሁም። እኔ ለችግርተኛ ብቻ የምደግፍ ሰው ነኝ። ግን አንድ ቅር ያለኝ ለምን የተማሩ ሰዎችን አሰባስበው በሙሉ ከእያንዳንዱ ብሔረሰብ ውይይት አድርገው፣ መቼም የተማረ ሰው ትንሽ ነገርን ያስማማል ብዬ ይስማማሉ ስለምል ነው። ውይይት አድርገው ህዝቡ በእርቅ አድርጎ ለምን ጥሩ life አንኖርም ነው የኔ ጥያቄ። Just ይሄ ነው።
በጣም አመሰግንሻለሁ። ክፉ አይንካሽ፣ እንዳትጠፊ። እሺ እኔ እመቤት።
አመሰግናለሁ። በጣም ይቅርታ ግን።
አብሽር አብሽር፣ እንዳትጠፊ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። Okay ወንድሞቼ እና እህቶቼ እንዴት ነው? ሙዚቃ ላይ ጋብዛችሁ እንደ አጫሉ ልጋብዛችሁ ትንሽ እ? እንግዲህ ፍላጎቱ የእናንተ ነው። አለበለዛ እኔ ያው
Tuulamaa jirtu, ijoolleen Maccaa jirtu, ijoolleen Booranaa jirtu, ijoolleen Tuulamaa jirtu, ijoolleen Baarentuu jirtu, eessa jirtu? Eessa jirtu? Nagaamu. Boolee jirra jedha, eessa jirtu?
ሰላም አለይኩም።
ቀጥል my dear first፣ ደህና ነው ወይ?
እድ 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 ጨፈጨፈችን አይደለም እንደ ሴትየዋ?
አይ ምን መሰለ፣ ታሪክ የማናቅ ብዙ ነገር አለ።
Oh my God.
አየህ የእሷን positive ነው የወሰድኩት። ቆይ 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 ቆይ፣ እዚህ ላይ አንተ ብዙ ከመናገር in her defense ልናገር። Historically የተፈጠረውን ነገር የማናቅ ነገር አለ። እዛ እሷ ባለች ዘመዶቿን እየቆጠረች ነው የምታወራ። እና እኛ በጋላ የጋላ አጥንት የጋላ ጭንቅላት ምናምን እያልን እንጫወት ነበር። She didn't know she's ጋላ። ጋላ እንደምትባል እሷ አታውቅም። በዘመዶቿ የደረሰ ሬሳ የተቀበረበት ቦታ ከነ ቦታ ነው የምትልከው። አሁን እሷ የምትለው ምንድን ነው? እርግጥ የማርማት ነገር ምንድን ነው? አማራ ባትል ጥሩ ነው። የገዢው መደብ ነው ይሄን ያደረገው። አማራ ወታራ ግን in somewhat እሷ አንድ correct ያደረገችው ነገር አለች። እኛ አካባቢ ያሉት አማራዎች እዛ ጎንደርና ጎጃም ያሉት አይደለም ብላ ለመለየት ሞከረች። ግን ፖለቲካ ብትሆን ኖሮ የገዢው መደብ ለማለት ነው ይሄን ያደረገው። እንደዛ አይነት fact ኦች አሉ። አሁንም 160 ዓመት የሆነ አርሲ ውስጥ አለ። 160 years old man ብለህ ጉግል አድርግ፣ YouTube ላይ ታገኘዋለህ። He's still alive። ሲናገር ብትሰማው በጣም ይገርማል። ለዚህ ነው ታዬ ቦጋለን እኔ የምቃወመው። የሚናገረው ነገር በጣም totally አዲስ አበባ ውስጥ የዞረ የሚጮኸው ነገር ጭራሽ unrelated የሆነ ነው። ይሄን ሰው ሄደው ብቻ interview መጠየቅ ብቻ ነው። ይሄን ሽማግሌ እያንዳንዱ ቆጥሮ ይነግራል።
ይኸውልህ ነገሮች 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 አልሆኑም ማለት አይደለም።
So anyway እሷ የምትለው ጭቁን ነው።
Tranquility እኛ
አንተ አልክ ማለት አይደለም። አንተ እኮ አልተናገርክም። እኔ
እኛ ህፃናቶች አይደለን። በጣም ብዙ ነገሮች እናውቃለን። ብዙ ነገር ተሰርቷል። ይህ እኮ የታወቀ ነው። ወሎ ውስጥ በአንድ ቀን ቦሩ ሜዳ ላይ 30,000 ሙስሊሞች ታርደዋል። ግን ይህንን ያደረጉት አፄ ዮሐንስ ናቸው። አንድም ቀን ግን የወሎ ህዝብ ሲያለቅስ አታገኘውም። ያ አንድ ቀኑን ነው የምነግርህ። አፄ ዮሐንስ በነበራቸው ጭንቅላት በነበራቸው ስልጣኔ ትክክል የመሰላቸውን ነገር አድርገዋል። ይህ ከትግራይ ህዝብ ጋር ምንም የሚገናኝ ነገር የለውም። ሁለተኛ አማራ እኮ በጣም ብዙ ሙስሊም አለ። እሱ አሁን ሙስሊም እንዳላት አላወቀችም። አማራና ሙስሊሙን ቀላቅለዋለች። ሳውዲ አረቢያ ወስዳቸው ሸርሙጣ አረገቻቸው። አረቄ የሚጠምቁት እነሱ ናቸው አለች። አንድ ሰውዬ ደግሞ 3 ሜትር ነበረ አለች። 250,000 ሰው በአንድ ቀን ተገድሏል አለች። ይሄ ተረት ተረት እንደዚህ ያለ ተረት ተረት ነው የሚያስጠላኝ።
I disagree with you። ለምን መሰለህ?
አሁን ለእኔ ስለ አንተ አይደለም ስለ እኔ ነው። ይኸው ስጠኝ ስታዳምጣት ነበር፣ ተመስጠህ ስታዳምጣት ነበር። እኔ ልጨርስ እስኪ፣ እኔንም አዳምጠኝ።
حبيبي, I'll give you a chance, I'll give you a chance። ግን እድል ስጠኝ፣ እድል ስጠኝ። አንተ ተረት ተረት ነው ካልክ contrary የሆነ መረጃ ማምጣት አለብህ። አለበለዛ leave it alone። History ብዙ ጊዜ በ denial ነው የሚነሳው። Let me tell you this, you are not there. She said ቤተሰቦች ያለቁ ነው የምትለው። Then you have nothing to back it። እንደዚህ አይነት ውይይት አይሆንም። አንዱ የሚናገረውን ለማፍረስ መነሳት ሳይሆን fact ባለ ካለ አቅርበው። አሁን ለምሳሌ የወሎ ውስጥ አፄ ዮሐንስ ያደረጉትን ትናገራለህ። የት ግን ምኒልክ አማራ ነው ሲል የሚባል አማራ ያደረገውን ደግሞ አንተ እንዳልተደረገ አታቅርበው። It's not appropriate። እኔ ቁጭ ብዬ እንደዛ አይነቱን እንትን አይደለም። ይቅርታ አድርግልኝና የሁለት ሰው fight ሳይሆን as a middle እኔ ቁጭ ብዬ ሁሉ ቆይ የልጅቷ my dear first እንተዋወቃለን።
እያዳመጥከኝ
የልጅቷ ደግሞ conclusion ምንድን ነው? የልጅቷ conclusion እንዲሁም መጀመሪያ statement ቷ ቁልፉ ለኢትዮጵያ አንድነት አማራ እጅ ነው ስትል ደነገጠች። ደነገጥኩኝ እኔ ምን ማለቷ ነው ብዬ። እሷ የምትለው the simple word ይቅርታ ለምን አትል አይሉም ነው የምትለው። እግር She's not politician። የተሳሳችው ነገር አለ። አማራ አማራ እያለች ነው የምታወራ። አማራ ማለት አልነበረባትም። የገዢው መደብ የነበረው የአማራው የገዢው መደብ የ political word ቃላት እሱ ነው። ትክክለኛውም ደግሞ ይሄ ነው። ይህንን ባለማለቷ wrong ናት። አረቄ ምናምን ይሸጣሉ ሽርሙጥና ያለችው wrong ናት። እዛ መግባት የለባትም። ለዚህ ነው ያቆምኳት። Now go ahead። ይቅርታ አድርግልኝና ተረት ተረት ብለህ ባታቀርበው ጥሩ ነው። እውነቴን ነው የምልህ። ቤተሰቦች አለቁ፣ እንዲህ አይነት ቦታ የተቀበሩት እንዲህ አይነት ቦታ ነው እያለች ነው የምታወራው። All you have to do verify።
Okay. አየህ፣ አሁን ችግሩ ያለው ከአንተ ጋር ነው። አየህ፣ እየመረጥክ ነው የምታዳምጠኝ። ለምን አታዳምጠኝ በትክክል? እኔ ብያለሁኝ። No ብዙ no ታንኳ ጊዜ ሰጥቻለሁ። No, አይደለም ያልኩት።
እንደዛ ላስተናግድም እኔ።
No, እንደዛ አላልኩም። ያልኩት ያለሁት no፣ አላዳመጥከኝም እኮ ለዚህ ነው የምልህ። እየመረጥክ እንደምታዳምጠኝ እኮ አየሁ።
ቀጥል። እሺ።
ብዙ ግፎች ተሰርተዋል አልኩ። ይሄን ተናግሬያለሁ። ልታጋንነው ስትሞክር፣ ያልሆኑ ሰዎችን ሄደህ ስትከስ፣ እኔ አሁን አንተን በምንም ልከስህ አልችልም። እሷ ልጅ አሁን እኔን ለምትከሰኝ ለምንድን ነው? እኔስ ማን ስላጠፋ ነው እኔን ይቅርታ የምጠይቀው?
አንተን አላለችም።
ኦ እንዴ፣ አማራው እጅ ላይ ቁልፍ ያለ እያለች
አወቅን የሚሉ የተማሩት አላዳመጥካትም። አሁን
No፣ አማራው እጅ ላይ ነው ቁልፍ ያለችው ብላ ገባችሁ።
No.
ገባ
Personal አታውቀው። አየህ፣ ይኸውልህ፣ ለዚህ ነው problem። ለዚህ ነው አመጣጥህን አይቼ ነው ይሄን የተናገርኩት እኔ። ተረት ተረት የምለውን ቃል ተናግረሃል።
ይኸውልህ ትራንኳሊቲ፣ እየመረጥክ አታዳምጠኝ ነው የምልህ። እኔ ስለተሰራው ግፍ ማንም ሰው ያውቃል። ህፃናቶች አይደለንም። ተሰርቷል everywhere። ደርግ የሰራውን ግፍ ነው ያውቃለሁኝ ስለነበርኩኝ ማለት ነው። በጊዜው የነበሩ ሰዎች ደግሞ ምን እንደተሰራ ያውቃሉ። ወያኔ የሰራብንን ግፍ እናውቃለን። ገብቶሃል? መጋነን የለበትም ስል ግን በአንድ ቀን 250,000 ሰው ሞቷል ስትል የሚያዳምጥ ሰው እኮ ያፍራል። 3 ሜትር የነበረ ሰውዬ በጥይት ተመቶ ብለህ ስታወራ ያስደነግጣል። አየህ፣ እነዚህ ነገሮች ናቸው legendary የሆኑ ነገሮችን እያመጣን አሁን ወደ መሀል ሜዳ ለመምጣት በምንሞክርበት ሰዓት አንድ tribe መርጠን ወይም አንድ ክልሎችን መርጠን የምንዘፈዝፍበት ከሆነ ዋጋ የለውም። ምንድን ነው የቅድሙ ልጅ ከአንተ በፊት መጥቶ የተናገረው ልጅ በጣም የሚያስደነግጡ statement ኦች ሰጥቶ ነው የሄደው። ግን በእኔ አመለካከት እንዲህ በተነጋገርን ቁጥር ወደ መሀል ሜዳ እንመጣለን የሚል ግምት ነው ያለኝ። ግን እየመረጥን መስማት የለብንም፣ እየመረጥን መመለስ የለብንም። The more we talk solution ልናመጣ እንችላለን። እኛ በአሁኑ ሰዓት አብይን ሆ ብለን ስንደግፍ ኦሮሞ እኮ ስለሆነ አይደለም፣ ወይንም አማራ ስለሆነ አይደለም። ዘሩን ሳይሆን ሰውነቱን አይተን ነው የምንደግፈው። እንዴ ሁለቱ giant ኦች ናቸው እኮ፣ አማራና ኦሮሞ በቁጥር ብዙ የማይተናነስ ሁለት giant ህዝቦች ናቸው። በሁለቱ መካከል ሰላም ከሌለ ኢትዮጵያ ውስጥ ሰላም የለም። ይሄንን ለማቀራረብ እየሞከርን ነው። ጥላቻ ሲኖር አይደለም። ጥላቻ አስፈላጊ አይደለም። እኔ ኦሮሞ ህዝብ የዋህ፣ ንጹህ፣ የሚያምር የኢትዮጵያ አካል ነው። በዚህ ነው የማምነው። ግን ኦሮሞነቱን ብቻ ይዞ ሳይሆን ባህሉንና ማንነቱም እንደዚሁ። ግን አንዱን አንዱን ስንወለጅ ነው የተጋነኑ ነገሮችን ነው ተረት ተረት ያልኩት እንጂ እሷ ያወራችሁን አይደለም። ብዙ ግፎች ተፈጽመዋል። ለዛ ግን ማንም ተጠያቂ ሊሆን አይችልም። እንዴ አጼ ምኒልክ ወታደሮቻቸውን እኮ እዚህ ይዘው ሲሄዱ የኦሮሞ ወታደሮችን ይዘው እኮ ነው የዘመቱት። ግን የገዢው መደብ የሰራው ግፍ everywhere በዛ ሰዓት በነበራቸው ጭንቅላት ጥሩ ነገር እንደሰሩ ሁሉ መጥፎ ነገር ሁሉ ሰርተዋል። ይሄ የዓለም ታሪኮች ሄደህ ብታያቸው እንደዛ ነው። ሁሉም አገር የተመሰረተው 99% በኃይል ነው። በስምምነት የተመሰረቱ በጣም ጥቂቶች ናቸው። የቁጥር መብዛት አይደለም ዋናው። ዋናው ፖለቲካ corrected ሆነን አንዱ አንዱን አክብሮት ለዚች አገር አስበን መሪዎች ለምሳሌ አሁን ቅድም ስትናገረው የነበረው አንድ vote ለአንድ ሰው በሚል መልኩ ከመጣ ኦሮሞ ሁል ጊዜ መሪ ሊሆን ይችላል የሚል statement ሰጥተሃል፣ ሰምቻለሁኝ። ግን ትክክል አይደለም። አየህ፣ እኛ develop ማድረግ የሚገባን የተሻለ ጭንቅላት ያለው ሰው፣ እኔ አብይ ኦሮሞ ወይንም አማራ ስለሆነ አይደለም። አብይ አሁን ነገ ከአንድ አማራ ሰው ጋር ቢወዳደር ለአብይ ነው vote የማደርገው። ለምን? በ merit ነው vote የማደርገው፣ በዘሩ አይደለም። አየህ፣ ወደዛ ነው መሄድ ያለብን። በዘር ማሰብ አቁመን ተከባብረን በሰውነት ማለት ነው። እና በዚህ መልኩ ካልሄድን ዋጋ የለውም።
Okay፣ ጨረስክ?
No፣ የምትናገረው ነገር ካለ አዎ፣ የምጠይቅ ጥያቄ አለ አንተን።
ኦ፣ እኔ ይኸውልህ፣ always statement ስትሰጥ context ኡን ማየት አለብህ።
አዎ።
የማወራው ከኦሮሞ ወንድሜ ጋር ነው የማወራው። እሱ አሁን በአሁኑ ሰዓት ከወያኔ ጋር ቁጭ ብሎ መነጋገሩ ምንም ችግር የለውም ብሎ ስለተናገረ ነው። At this time አንተ ከአብይ ጥርጣሬ ሊኖርህ አይገባም። አድምጠኝ ወንድሜ፣ ጥርጣሬ ኦሮሞ ነው እሱ። አንድ ኢትዮጵያ ብትኖር፣ አንድ ኢትዮጵያ ይሄ የዘር ነገር እንኳን ቢጠፋ ያን ፍራቻ ካለ ምንም ችግር የለም። ከተበደልክ ተጨቆንክ ካለ one man one vote ቢደረግ ኢትዮጵያ ውስጥ chance ኦሮሞ አለው ኦሮሞ ለማሸነፍ። በዛ context ነው ያወራሁት። This is not something you can point a finger at me, my brother, my friend። ልንገርህ፣ ልጅቷን ደግሞ ስትናገር አንተ አሁንም ልመልስልህ። አየህ፣ ልጅቷ personal experience family ዎቿ ላይ የደረሰውን ነው የምታወራው። አየህ፣ ይሄንን አንተ ማጣጣል አትችልም። Not only that፣ በአጽማቸው እንጫወት ነበር የጋላ አጽም እያልን አለች። እሷ ከነ ቦታው ጠቀሰች። In what position ነው አንተ መጥተህ የምታጣጥለው ይሄንን? ያጠፋች ነገር አለ። I agree with you። አንደኛ አማራ ብላ statement በመናገሯ አርሚያታለሁ። የገዢው መደብ ማለት ነበረባት። She is wrong። እውነትም ይሁን ውሸትም ይሁን topic ኣችን እሱ ከሆነ ሌላ ጊዜ እንነጋገራለን። ሳኡዲውን ካቲካላ ሽርሙጥና ያለችው ያወራችው ነገር አለ። እሱ እዛ መሄድ አልነበረባትም። አቁሚያታለሁ። There is nothing በዚች ልጅ ላይ ጣት የምትጠነቁልበት። Not only that፣ በአሁኑ ሰዓት ለምንድን ነው simple ይቅርታ፣ እኔም ተናግሬያለሁ። አማራ ኦሮሞ አልል እንጂ ስላለፈው ታሪክ አልፏል። ጠፋ ነገር ካለ፣ ጥፋት ካለ እንዲያጥፍታችኋልና እንዴት ተደረጋላችሁ ከማለት ይልቅ አባት ባጠፋው ልጅ ተጠያቂ አይደለም። ለይቅርታ ይቅርታ ተባብለን አገራችንን እንገባ ብያለሁ።
አይደለም።
እሷ በሌላ መልኩ ነው የመጣችው the same thing። ስለዚህ በዚህ ላይ አንተ ቅሬታ ሊሰማ አይገባም ማለት ነው ወገኔ።
No፣ ቅሬታ አልተሰማኝም።
Okay፣ ቀጥል። እሺ።
አየህ፣ ያንተ ይሄንን ክፍል ገብቶሃል። እያየሁት ያለሁት ዋናው ቁም ነገሩ ምን መሰለ? እኛ even ከጫፍና ጫፍ ያሉ ሰዎች እያወሩ በመጡ ቁጥር፣ more ባወሩ ቁጥር ወደ መሀል ይመጣሉ። የታወቀ ነው። እንነጋገር የምለው ለዚህ ነው። Which is good። ግን እኔ ምንም ጊዜ ቢሆን ያለፉት ኢትዮጵያ ላይ የነበሩት መሪዎች ወይንም የገዢ መደቦች ግፍ አልሰሩም አላልኩም። ግፍ ተሰርቷል። ባሪያ ከስር አስቀምጠው ሰው ሲሞት ነው የምልህ፣ ህይወት ነፍስ ያለው ባሪያ ከስር አስቀምጠው መሳፍንቶች የሚቀበሩበት ዘመን ነበር። ይሄ የሆነ ታሪክ ነው። ግፍ አልተሰራም ማለት አይደለም። እሷ በቤተሰቧ የደረሰባትን ነገር ማጣጣል አይደለም። ግን the whole time አማራ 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 እየተባለ ለዚህ ሁሉ problem የሚወቀስና እሷ ያመጣችውን ነገር በሙሉ እያንዳንዳ ለአማራ ያላትን ጥላቻ ስትናገር ያማል። As a Muslim በተለይ አሁን በእሷ ቤት አማራ ውስጥ ሙስሊም የለም ብላ ነው የምታወራው። እንደ አባባሏ እንደዛ ነው የምትናገረው።
አልወቅሳትም እያልክ እኮ እየወቀስክ ነው። እኔ ነገርኩህ እኮ Move on.
No፣ እየወቀስኳት አይደለም። እያዳመጥከኝ እንኳን ለዚህ ነው።
አማራ በማለቷ ስህተት ነው። Then just move on. Go ahead, another topic ተናገር በሌላ issue ላይ። ደጋግመህ እሱ ላይ እንትን ስትል whole statement ቷን ለማጣጣል መሞከር ነው። ይሄ ትክክል አይደለም። አንደኛ ነገር እሷ ተናገረችው verify ላድርግልህ ከፈለግ። ሶማሊያ ስትሄድ አንተ አማራ ከሆንክ ይሰቅሉሃል፣ ያስሩሃል። ሶማሊያ የሶማሌ ግዛት ክልል ለምን ኦሮሞ ነኝ ካልክ አይነኩ፣ ጉራጌ ነኝ ካልክ አይነኩ። ለምን? Something you have to ask። ችግሮች አሉ።
Historically የማናውቀው ችግር አለ። ማይዲን ፈርስት እኛ እዚህ brush off አድርገን የምናሳልፈው አይደለም። ችግሮች አሉ የትም ቦታ፣ የትም የትም ክልል፣ የሲዳማ ክልል ብትሄድ ምን ክልል አማራ በሌላ መልክ ነው የሚመለከቱት። እሷ አሁን she's not politician፣ politician አይደለችም። መጨረሻ ላይ statement ሰጥታለች እኮ፣ እዚህ እኛ አካባቢ ያሉት ናቸው እንዲያደርጉት፣ ጎጃምና ጎንደር ማለት አይደለም አለች። She's not politician። ስለዚህ let's move on። Already እርማት ሰጥተሃል።